በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። የፍልሰታ ጾም ላይ ነው ያለነው እና እጅግ በሚገርም መልኩ በሰላም፣ በፍቅር፣ በአንድነት፣ በህብረት ሆነን እንግዲህ ጾሙን እግዚአብሔር አስጀምሮናል። ይህንኑ ህብረታችን፣ አንድነታችን፣ ሰላምና ፍቅራችንን ጠብቆ ያስፈጽመን። በዚህ ጾም ውስጥ ደግሞ ያለፉ የምንላቸው፣ ቆሻሻ የምንላቸው ታሪኮቻችን ጠፍተው አዲስ የምንለውን ለእኛ የሚገባው ህይወት እንዲሰጠንም ከልብ ልንጠይቅ ይገባል። እንደ ሀገር ሰላምን በጣም የምንናፍቅበት ጊዜ ነው። ሞትና ስደቱ የሚቀርበት፣ ሰዎች ባሉበት ሆነው አምላክን የሚያመሰግኑበት ጊዜ እግዚአብሔር ያድርግልን። ዛሬ ስለ አንዲት ጉዳይ ብቻ አጠር ባለ መልኩ እናይና ትልቅ ዶክመንተሪ ያለ ከጀርባው የምናሳያችሁ። እንግዲህ በቤተ ክርስቲያናችን አሁን አሁን የተለመዱ አንዳንድ ጉዳዮች አሉ። እኔን እያስጨነቁኝ ነው። እናንተን ያስጨንቋችሁ ይሁን አላውቅም። ለአንድ ቤተ ክርስቲያን የሆነ ነገር ማሰራት ቢፈልግ ወይም ለአንድ ገዳም አንድ ነገር ማሰራት ቢፈለግ ዘመቻ በሚመስል መልኩ በቲክቶክም፣ በፌስቡክም፣ በዩቲዩብም፣ በቴሌቪዥንም ተጀምሯል። አሁን በሁሉም ነገሮች ልመናዎችን እንግዲህ በደንብ እናጧጡፋለን። ግን ልመናዎችን ነው እንጂ የምናጧጡፈው የለመንበት ምክንያት የቱ ጋር እንደደረሰ አሳይተን የምናውቅ አይመስለኝም በብዙ ጊዜ፣ ወይም ደግሞ ይበቃናል ስንልም ተሰምቶ አያውቅም። ይሄ አንድ ያሳስበኛል። በሁለተኛ ጉዳይ ደግሞ ለልጆቻቸው ስደት፣ ለልጆቻቸው ሞት፣ ለቤተ ክርስቲያን ስደትን ጭምር እንዲቆም ጸሎት እንዲያዝ ያላዘዙ አንዳንድ አባቶች ተሰሚነት አላቸው የሚባሉ ቲክቶከሮችን፣ ዩቲዩበሮችን፣ whatever ሌሎቹን ይዘው እንባ ጭምር በቲያትር በሚመስል መልኩ እንዲለቀስ እየተደረገ ልመና የሚደረግበት አግባብ የት እንደሚወስደን አላውቅም። እኔ ትንሽ ያሳስበኛል እንዲህ አይነት ነገሮች ፈር እየለቀቁ ስለሆነ ማለት ነው። ስርዓተ ቤተክርስቲያን እየተጣሰ ገንዘቡ በየትም ይምጣ በየትም የሚባልበት አስተሳሰብ እየጎለበተ ስለመጣ ማለት ነው። ለዚህ አንዱና ትልቁ ነገራችን በቤተ ክርስቲያንን ታከው የሚደረጉ ገቢ ማሰባሰቢያዎች፣ እኛም የቀጥታ ሽፋን እንሰጣለን፣ አገልግሎት ነው ኑ ስጡ ይባላል። ግን የገቢ ማሰባሰቢያው ላይ የምናያቸው ነገሮች በጣም ፈራቸውን እየለቀቁ በጣም እየከበደኝ እያስጨነቀኝ ያለ ነገር ነውና እምቢ እንዳንል አገልግሎት ነው፣ እንዳንቀጥል ደግሞ ከዚህ ከስርዓተ ቤተ ክርስቲያን ጋር ምን ያህል ይጣጣማል የሚለው ትንሽ እያስፈራኝ ነው። ቆም ብዬ የምናስብበት ጊዜ ይመስለኛል። ዞሮ ዞሮ እንግዲህ ለቅድስተ ማርያምም ይሁን ለቅድስት ሥላሴ፣ ለእግዚአብሔር አብም ይሁን ለቅዱስ ሚካኤል የሚሰጠው ይሄው አንድ ምዕመን ነው። ይሄ ምዕመን ብዙ ቦታ ወጪዎች አሉበት፣ ብዙ ቦታ ችግሮች አሉበት፣ ብዙ ቦታ ሸክሞች አሉበት። በዚህም አምጣ ነው፣ በዚህም አምጣ ነው፣ በዚህም አምጣ ነው፣ በዚህም አምጣ ነው እያልን ያለ ነው። እግዚአብሔር እንግዲህ ሙላቱን ለእናንተ ይስጣችሁ። ምክንያቱም ኖሯችሁም ቢሆን ለቤተ ክርስቲያን ነው። ይሄንን ሳልረዳ ቀርቼ አይደለም። ይሄንን ሳልረዳ ቀርቼ አይደለም። የጀማመርኩት ግን ያልነካካሁት ወደፊት የምሄድበት እልፍ ጉዳይ አለ። አንዳንድ ቪዲዮዎችን የምናወርድበት በዚህ ሂደት ውስጥ በተለይም ብፁዓን አባቶቻችን እኔ አንድ መናገር የምፈልገው እናንተ መሰማት ያልቻላችሁበት ጊዜ ላይ እየደረሰ እኛ ቲክቶከሮች፣ እኛ ዩቲዩበሮች፣ እኛ ፌስቡከሮች፣ እኛ የተወሰኑ በዓለም ያለን ሰዎች ደግሞ እንደምንደመጥ አምናችሁ ለቤተ ክርስቲያን ልመና ወይም ለቤተ ክርስቲያን ልመና እንበለው ምን እንበለው እንግዲህ ሌላ ምንም ነገር የለምና ገቢ ማሰባሰቢያ ከእናንተ ቃል ይልቅ ዩቲዩበሩ እየታመነ ያለበት መልኩ ለምን ብላችሁ ቆም ብላችሁ መጠየቅ መቻል አለባችሁ። የመንጋው ጠባቂ እናንተ ሆናችሁ እናንተ ካልተሰማችሁ ሌላ ለምን ይሰማል? እናንተ ያልተሰማችሁበት መንገድ ለምንድን ነው ተብሎ መጠየቅ መቻል አለበት። በዛው ልክም ደግሞ ፌስቡከሩም፣ ቲክቶከሩም፣ ዩቲዩበሩም ሌላውም የህዝብ ይሰጣል ስለተባለ የተለያየ ድራማ እያመጣ ድራማ እየተሰራ እንደው ለቤተ ክርስቲያን በሚል አጉል ልመና መቆም መቻል አለበት ብዬ አስባለሁ። ከነዚህ ልመናዎች ውስጥ መካከል እንግዲህ እኛ ከተሳተፍንባቸው አንዱ ነገሮች የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ነው። የቅድስት ክርስቶስ ሰምራና የቅዱስ ሚካኤል ቤተክርስቲያን አንዱ ነው። ከዛ ባለፈ ደግሞ የጣጃ አቦ ነው፣ የዲምቱ ቅዱስ ገብርኤል ነው አሁን በእጃችን ላይ ያለው። የዲምቱ ቅዱስ ገብርኤል የደረሰበትን አሳይተናቸዋል። የቅድስት ክርስቶስ ሰምራና ቅዱስ ሚካኤልም የደረሰበትን ሁኔታ ከዚህ በፊት አባቶቻችን ደስ እንዳላቸው አሳይተናቸዋል። የሙታንሳ ግን ይመስለኛል ለአንድ ዓመት ያህል እንግዲህ ቅስቀሳው ሲደረግ ነበረ። ምን ደረሰ ስትሉ ነበር ብዙዎቻችሁ ስትጠይቁ ነበር። በእርግጠኝነት እንግዲህ ይህንን በዋናነት የሚመራው እግዚአብሔር ብርታቱን ይስጣቸው፣ ጉልበቱን ይስጣቸው። ለቤተ ክርስቲያን የሚሰሩት ስራ ይሄ ነው ተብሎ የሚቆጠር አይደለም። የማህበረ ቁስቋም ማህበር በጎ አድራጎት ማህበራት ናቸው። የአብነት ትምህርት ቤት እንዲከፈት ገዳማያኑ እንደዚህ ራሳቸውን ችለው ሌሎች የቤተ ክርስቲያንን እንዲችሉም ጭምር የሚያደርጉት ጥረት በጣም ከፍተኛ እንደሆነ አውቃለሁ፣ እየተረዳንም ነው። የሙታንሳ ማር ቅዱስ ሚካኤልን በደንብ ካስተዋወቁ ሚዲያዎችና ለቲክቶከሮችም ተቆርጦ የሚሰጡ ቪዲዮዎችን ካበረከቱ መካከል ነጋሽ ሚዲያ ነው። በተለይም ደግሞ የቅድስት ክርስቶስ ሰምራን በመጀመሪያም ወደ ሚዲያ ያመጣ ነው እኛ ነን እና አሁን ያሉበት ሁኔታ መልካም የሚባል ነው። እግዚአብሔር እየረዳን ነው። መልካም የሚባል ደረጃ ነው ጅማሬው። እናንተ የላካችኋቸው ትላንትና መብላት አይችሉም ነበረ አባቶቻችን፣ ዛሬ መመገብ ይችላሉ። ምንም ጥርጥር የለውም። ትላንትና ይሰደዱ ነበር። At least ዛሬ መሰደዱ ቆሞ አምላክን ማመስገን ጀምረዋል። በአንዳንድ ሚዲያዎች ላይ ግን ዛሬም ትላንትና የነበረው ነገር የማያቸው ነገሮች እንደዛ ባይሆኑ ደስ ይለኛል። እንደዛ ባይሆኑ ደስ ይለኛል። ያ ማለት ግን የጀመርነው አላለቀም። ማህበረ ቁስቋሞች በባህሪያቸው አንድ ይርጋለም አርሴማን ሂዱ። ይርጋለም አርሴማ በሚያስገርም መልኩ እልፍ ቤተክርስቲያናቶችን ዛሬ ላይ ሙሉ አገልግሎት እንዲሸፍን ወጪ ትችላለች። ቤተክርስቲያን ራሷን ችላ ሌሎች አብያተ ክርስቲያናትን ትችላለች። በቤተ ክርስቲያናችን እንዲህ አይነት ነገር አልተለመደም። አንድ ራሱን የቻለ ቤተ ክርስቲያን ሌሎች አብያተ ክርስቲያናትን ስርዓተ ቅዳሴው እንዲከናወን፣ ስብሐተ እግዚአብሔር እንዲደርስ፣ ደሞዝ የሚያስፈልግ ከሆነ ለአገልጋዮች ዕጣኑን፣ ጠዋፉን፣ ልብሰ ተክህኖን ሰጥቶ በኃላፊነት መጠበቅን አልተለመደም። ማህበረ ቁስቋሞች የሚሰሩት ለዛ ነው። ሙታን ሳማር ቅዱስ ሚካኤል ላይ ይሄን ሁሉ ጊዜ የፈጀው ይህ ገዳም ራሱን ይቻልና በአካባቢው ያሉ ሌሎች አብያተ ክርስቲያናቱን እሱ ይቻል የሚል አስተሳሰብ ነው። ወደ ደቡብ አንድ ሰርተዋል፣ ወደ ይርጋለም። ወደ ሰሜን ስንሄድ ሙታን ሳማር ቅዱስ ሚካኤል ላይ ያላቸውን አቅም ተጠቅመው እየሰሩ ነው። ሌላ ደግሞ ነገ ወደዛ ይሄዳሉ። ያ ማለት በአካባቢው ላይ የሚለምን ቤተክርስቲያን እንዲኖር አይፈለግም። መሆንም ያለበት ያ ነው መሆንም ያለበት። በዚህ አግባብ እንግዲህ ዓመቱን ሙሉ ጠይቀናል። ሙታን ሳማር ቅዱስ ሚካኤል ምን ላይ ደርሷል ብዬ ሄጄ ነበር። ሙታን ሳማር ቅዱስ ሚካኤል ትላንትና ጸጸት የነበረው፣ ትላንትና ልመና የነበረው ዛሬ at least በተወሰነ መልኩ ምስጋና ጀምረዋል። እናት አባቶቻችን ክብር ለመድኃኔዓለም ይሁን፣ ምስጋና ጀምረዋል። በእናንተ ድጋፍ። እናንተም ሁሌ አምጡ፣ ስጡ፣ አድርጉ ብቻ ሳይሆን መመስገንም መቻል አለባቸው። ያ ማለት ግን የተጀመረው ነገር ጥቂት ከተቋረጠባቸው ያ ሁሉ ነገር ባዶ ነው የሚቀርባቸውና ድጋፋችሁ ጥቂት ወደፊት እንዲሄድ እፈልጋለሁ። ክቡራን ተመልካቾቻችን፣ አሁን የምታዩት በቀጣይነት የምትመለከቱት ቪዲዮ የት እንደደረሱ አባቶቻችን እናቶቻችን የሚያሳይ ነው። የአባቶች መነኮሳት በዓት ገና ነው። የእናቶቻችን ግን ወደ ፍጻሜው እየሄደ ነው። እሱን መጨረስ አለብን። ከዛ ጋር ተያይዞ አባቶቻችን እና እናቶቻችን በገዳም ውስጥ የሚሰሩት የሽመናን ስራን ካቋቋምናቸው ያንን ወደ ገበያ በማውጣት በሚያገኙት ራሳቸውን መቻል ብቻ ሳይሆን በአካባቢው ያለው ቅድስት ክርስቶስ ሰምራን አሁን እነሱ ነው እንዲደግፉ እያደረግን ያለ ነው። እናንተ ከደገፋችሁት ባለፈ ሌሎች ገዳማቶችም አሉ። በዛ መልኩ ይሄዳል። በየትኛውም ስራ ግን ማህበረ ቁስቋሞችን እንድታመሰግኑልን እፈልጋለሁ። ጉባኤ አቅሌሲያ ብለው በተለያዩ ጊዜ መርሃ ግብር ይዘረጋሉ። አንድም ክፍያ ያለው የአባልነት ምዝገባ ብቻ እንድታከናውኑ ነው። ቤተ ክርስቲያን ያለችበትን ደረጃ እንድታውቁ ነው። አሁንም የፊታችን ነሐሴ 5 በቅድስት ሥላሴ 4 ኪሎ በዩኒቨርሲቲው አዳራሽ አራተኛ ፎቅ ላይ መርሃ ግብር አለ። በዚህ ጉባኤ ላይ እንድትገኙ አሳስባለሁ። ግን ሙታን ሳማር ቅዱስ ሚካኤል ምን ላይ ደርሷል የሚለውን በአስቸኳይ ና ብለውኝ እንግዲህ ከዚህ ምንም ሳይሆንም እዚህ እንደምትመለከቱት ነጠላዬንም እዚሁ ትቼ ነው የወጣሁት። የዛን ቀን በአስቸኳይ ና ተብዬ ምን ልታሳዩ ነው ስል ለምስጋና ነው። ግን ምስጋናው ደርሷል ብላችሁ አደራ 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 ለገዳሙ የምታደርጉትን ነገር አስተዋጽኦ እንዳታሳንሱ። ጥቂት ነው የቀረን፣ ጨርሰው ጨረስን እንዲሉ እናደርጋችኋለን እንጂ ሁሌ እየተለመነ አይኖርም። ሁሌ እየተለመነ እንዲኖርም አይፈልግም ማህበረ ቁስቋም በፍጹም ይቆማል። ለምሳሌ አሁን ይርጋለም አርሴማ ላይ አይለመንም። በሚያስገርም መልኩ እግዚአብሔር ይረዳናል። ማህበረ ቁስቋሞች እዛ ምን ሰሩ የሚለውን በቀጣይ እናስመለክታችኋለን። ለዛሬ ግን ወደ ሙታን ሳማር ቅዱስ ሚካኤል ሄደን የደረሰበትን ደረጃ እንዲናስመልክታችሁ እናንተም ድጋፋችሁን እንዳታቋርጡ በእግዚአብሔር ስም ጠይቃችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ዶክመንተሪው። አላስተኛ ያለ ቅዠት፣ እረፍት ያሳጣ ሐሳብ፣ ተጀምሮ ያላለቀ ስራ አለኝ። አባቶቼን ሳስብ እንባ ካይኔ ይሞላል። እናቶቼን ስመለከት ሐሳብ ጭልጥ አድርጎ ይወስደኛል። የዚህ ዓመት አደራዬ በማዕከላዊ ጎንደር ምስራቅ በለሳ የሚገኘው ሙታን ሳማር ቅዱስ ሚካኤል አንድነት ገዳም ነው። መቼም ደካማ ነኝና ወደዚህ ገዳም መምጣት ስፈልግ ሁሌ የሚጨንቀኝ የመጸዳጃ ቤቱ ችግር ነው። ከዚህ በፊት ይህ ገጥሞኝ ነበር።
እኛ እንግዶች ነን።
መቼም አሁን እንግዳ ሂዱ ሜዳ ላይ ሲባል ከአቅም በላይ ቢሆንባቸው ነው እንጂ እነሱ ለዚህን ያህል ጊዜ እዚህ ቆይተው የሚቆዩትን ጊዜ እናስበውና የቆዩበትን ጊዜ እናስበው። ቤተክርስቲያን ሽንት ቤት በሌለበት አግባብ ከባድ ነው።
የምሬን ነው ተስፍሽ። አሁን እኛ አይደለም እንደዚህ ሽንት ቤት የለም ይባልና ቤታችን ላይ ተይዟል ስንባል ራሱ ስንቁነጠነጥ ታውቃለህ።
እንዴ በጣም በጣም።
አባቶቻችን አሁን በእርግጠኝነት ምንም ጥርጥር የሌለው ተዋህዶንን የምንል ለአባቶቻችን አንድ ሽንት ቤት ማሰራት አለብን ብዬ አስባለሁ።
ትክክል ትክክል፣ እውነት ነው እኮ እንዴ። በዚህ ዘመን ሜዳ ላይ መጸዳዳት ያው ተገቢ አይደለም። አንደኛ ተላላፊ በሽታውን ማሰብ መቻል ነው። ከብዙ ነገር እናስበዋለን። ሁለተኛ ዘመኑም ደግሞ በዛ የምንጠቀም አይደለም እና የግድ መጸዳጃ ቤት ሊኖረው ይገባል።
እኔ ሆዴ እንደዚህ ጨምሮ አያውቅም።
ንፋስም እኮ ነው።
ነፋስ መች ገባ?
አይ ንፋስም ነው ዋናው ነገር። አሁን ንፋስም ይሁን ቀለብ ሽንት ቤት የት ነው የምንሄደው?
እኮ እንሸናለን ብለን በልተን በልተን ይኸው መሽኛ ቦታ የለም።
ወደዚህ ወደ ታች የጸሎት ቦታ ነው።
ያ ጊዜ በፍጹም አይረሳኝም። የሚገርመው ነገር ደግሞ አሁንም ጥያቄ ይኸው ነው። እንደው ተቀርፎ ይሆን? ቤዚም አስጨንቃኛለች። ቶሎ ድረስ ማለት ግን ቆይ ምን ማለት ነው? መብርሃን ብቻ ሰላሙን አሰሚኝ።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ ቤዚ። ምንድን ነው በጣም አስጨነቅሽኝ እኮ ይኸው ተንገላታሁ በእውነት።
የሁላ ንጭንጭ ለመጸዳጃ ቤት ነው አይደል?
አዎ።
ደስ ይበልህ፣ እዛ ጋ አለልህ።
እና ይሄንን ምን ላድርገው?
እኔ ወስድልሃለሁ።
ተሰቃይ ባለፈው መሰቃየት፣ ዘንድሮም እዚሁ ገዳም ውስጥ በመጸዳጃ ቤት።
ያው ደረጃውን የጠበቀ ባይሆንም በአካባቢው ወጣቶች የተሰራ ነው። እግዚአብሔር ይመስገን ለአሁኑ እረፍት ይሰጥሃል። እንግዲህ ቀጣዩን ደግሞ ደረጃውን የጠበቀው ህዝበ ክርስቲያኑ ይሰራል ብለን ተስፋ እናደርጋለን።
አረ ገብቼ ብቻ ልገላገል። ያየሁትን መከራ እኮ እኔ ነኝ የማየው። ሰው አለ የለም? እሺ። እሺ። ኡፍ።
አገኘኸው?
በሚገባ ተነፈስኩ እኮ ማለት አሁን ላግዝሽ።
እሺ።
ቤዚ ግን ምን ሆነሽ ነው እንዲህ አንቀልቅለሽ? ቢያንስ ወደ ገዳም ነው የምመጣው። ነጠላ እንኳን አልለበስኩም። ነጠላ ያዛትኝም።
ምንም ሀሳብ አይግባ፣ ና አብረን እንሂድ።
ነጠላ አለ?
አዎ።
በጣም ጥሩ።
እንግዲህ መነኮሳት የሚሰሩት ልዩ የሆነ ጥበብ ታውቀዋለህ አይደል?
በሚገባ።
እንግዲህ እሱን ነው የማሳይህ።
እዚህ ያመርታሉ?
በሚገባ።
እግራቸው እኮ ሲደማ ነበር ባለፈው ሲያመርቱ። በእናትሽ።
እውነት ነው። ላሳይህ ነው።
እሺ።
እንግዲህ ይሄ የምትመለከተው ዘመናዊ የሆነ የሽመና ስራ የሚሰሩበት ነው። ከዚህ በፊት የምታየው አለፈ ማለት ነው።
የሚገርም ነው። እንደምን አደራችሁ?
በላሁን ከዚህ አንዱን መርጠህ የፈለግከውን በእናቶች የተዘጋጀ ነው ውሰድ።
የሚገርም እና ታዲያ ይሄንን ሴት ላድርገው?
ለአባቶች።
ለአባቴ ልስጥ። እሺ፣ እሺ። አባታችን ይፍቱ። እሺ። አሜን፣ አሜን፣ አሜን። ይኸው እሺ። በጣም ጥሩ። ስለዚህ ነጠላ ልልበስ።
አዎ።
እሺ። ይሄን ልውሰድ መሰለኝ። ምንድን ነው አይን አዋጅ ሆነብኝ።
አዎ፣ ሁሉም ቆንጆ ናቸው።
ይሄ ሰፊ ይመስላል።
በቃኤል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ።
ትላንት ተራብን ያሉ መነኮሳት ዛሬ ለምስጋና ጠርተውናል። ሞልቶልን ባይሆንም ማደጋችን ላይ ያቅማችሁን ጨምራችሁልናልና ኑና ተመልከቱን ሲሉ የእናንተን የደጋግ ኢትዮጵያውያንን፣ ኤርትራውያንና ኦርቶዶክሳውያን ከዚህ ቀደም ለገዳሙ የላካችሁትን ቁሳቁስ ገንዘብ የት እንደደረሰ ለመመልከት ከገዳሙ ተገኝቻለሁ።
በባለፈው እንዳስረዳናቸው ምንም አይነት የንጽህና መጠበቂያ የለም ነበር ከሳሙናና ከኦሞ ጀምሮ። ዛሬ ግን እግዚአብሔር የተመሰገነ ይሁን በዚህ ማህበረ ቁስቋም በሚባለው በመንፈሳዊ ማህበር አማካኝነት መጥተው ችግሩን አይተው ሁሉ ነገር ተረድተው ሚዲያም ይዘው መጥተው በተላለፈው ሚዲያ ህዝበ ክርስቲያኑ የእኛን ችግር የእኛን መጎሳቆል ስላየ እጁን ዘርግቶ ሳሙናም ኦሞም መጸዳጃ ሞዴስም ሁሉም ነገር ስለሰደደልን ንጽህናችን ለመጠበቅ በቅተናል። እግዚአብሔር ይስጥልን።
ከዚህ ያው ስንቀመጥ በእናቶይ ባለው ስራ አርዲት ነኝ። በምንላከው ኃላፊ በላኩን እንላካለን፣ ስራችን እንሰራለን። ሽመና የሚሰሩት ሽመና ይሰራሉ። የውጭ ስራ በምንሰራው አፈሩን ያለውን አፈር እንጨት የምናመጣው እንጨት እናመጣለን፣ ውሃ በምናመጣው ውሃ እናመጣለን። ሁሉን ስራ እንሰራለን፣ እንላካለን።
በቀናው መንፈስ ወደ ጽድቅ ምራኝ፣ በልቤ ትከሻ በቀል ተሸክሜ ወንድሜን ጠልቼ ካንተ
ከአሁን በፊት መታችሁ አይታችሁታል። ያው የባቱ ሁኔታ ከአንድ ባት በጣም ከጠባብ ባት አነስን የሚባል የምንኖረው አራት ነበር። ከዛ ባለፈ ደግሞ ችግሩ ደግሞ የጫማ ችግር ነበር። እናቶቻችን በምታዩት በዚህ ሻፎ ድንጋይ ባዶ እግራቸውን እየሄዱ እግራቸው እየደማ የዱር ስራ በዛን ሰዓት ደግሞ እየወጡ እየሰሩ ብዙ ችግር ነበረና ከዛ በኋላ ግን ያው እግዚአብሔር የተመሰገነ ይሁን። እንግዲህ እናንተ መታችኋል። ማገዶ እንዳያችሁት በተለይ ክረምት ላይ ምንም አይነት የሚማገድ ማገዶ ስለሌለን የቤቱን አገዳ እየመዘዝ እንማግድ ነበር። ያ የቤቱ አገዳ በተመዘዘ ጊዜ ደግሞ ዝናብ የማግባት ችግር ያጋጥማል። ያ ዝናብ ደግሞ ክረምት ላይ የዱር ስራ ውለን ዝናብ እየመታን መተን ከዛ ባት መተን የሚያገኘን ያነው እንትን ነበርና ዝናብ ነበርና በጣም የመሳቀቅ ባህሪ ነበረ። ለምን ድካም ስላለ ትንሽ ለማረፊያ እንኳን አልነበረም። ከዛ በበጋም ቢሆንም እንኳን የፀሐይ መፈራረቅ ይደርስበታል። ምክንያቱም ከተመዘዘ አልባሱ ወይም ደግሞ የሸፈነው እሱ ስለነበር አገዳው ስለነበር ማለት ነው። እና ብዙ ችግር ነው የነበረው ባቱ። እግዚአብሔር ይስጥልን። ያው አዲስ አበባ ማህበረ ቁስቋም የሚባል መንፈሳዊ ማህበር ግን መጥቶ እናንተንም ይዞ ችግሩን ተመልክተው በዓይናቸው አይተው ሄደው ግን አሁን ያንን ሁሉ ችግር ስለተረዱልን በአንድ ባት ሁለት እናት ሆኖ እንዲቀመጡ ብለው ይህን ባት አስጀምረው እያሰሩልን ይገኛል።
ካንተ ፊት መቆሜ ጻድቅ ቢያስመስለኝ በሰዎች እይታ ጉዴን ስለምታውቅ እስራቴን ፍታ፣ ጉዴን ስለምታውቅ እስራቴን።
ይህን አሁን እንደምታዩት በዚህ በኋላችን ያለው ቤት የድንጋዩ ቤት በእኛ በእናቱ ጀርባ አምተን በታይ ቁልቁለት አቀበት ወርደን አምተን ነው የሰራ ነው። አፈሩም እንደምታዩት ገደላማ ነው። የታይ ወርደን አፈር ፈልገን ያንን አፈር አምተን ድንጋዩን በእኛ ላይ እንደዛ ብሎ በእኛ ጫንቃ መጥቶ ነው። ያንኛው የሚታየው አሁን ተጨምሮበታል። አዳራሹ የሸማነው አዳራሽ እንጨቱን ራሱ በቃ ከተማ አሙሲት የምትባል ከተማ አለች። ከዛች ከተማ ራሱ በእኛ በእናቴ ትከሻ ተሸክመን ያመጣ ነው። የ30 ደቂቃ መንገድ ናት ሂደን ያመጣ የአንድ ሰዓት መንገድ በትከሻችን በእናቴ ማለት ነው። አሁን ደግሞ ይኸው እንደምታዩት ከላይ መኪናው አምጥቶ ድንጋዩንም አሸዋውንም ሁሉንም ሲሚንቶውንም ያለውን ሁሉን ይሄን ባህር ዛፉን አምጥቶ ከላይ ደፋው። ወደ ታይ ወደ እናቴ ስለማይወርድ ገደላማ ስለሆነ ሀላይ አርሴማ ቤተክርስቲያኑ ደፍቶት በቃ ጠዋትም ሲሄዱት ማቀበት ሲመጡም ቁልቁለት ነው፣ አስቸጋሪ ነው። ይህን ቁልቁለት አቀበት እግዚአብሔር አበርትቶና በሱ ጽናት እያገለገልን እያወረድን እንገኛለን።
ያው እግዚአብሔር ይመስገን ያ የምግብ ያው ማህበረ ቁስቋም ባመጣቸው ሚዲያ በተላለፈው ምክንያት የተወሰነ 80 ኩንታል መጀመሪያ ላይ አምና ነው ባለፈው 2015 ላይ መጥቶ ነበር። አሁን ግን ያው ያን የምግብ እንትን ተመናምኗል፣ ብዙም የለም። ግን እግዚአብሔር ይመስገን ፊት ያው እንዳያችሁት በሚዲያም እንደምናስተላልፈው ጥሬ ተበልቶ የታደረበት ጊዜ ነበር። ግማሽ እንጀራ በጥረጨው ያን ሆኖ ባሻቦ ማለት ነው። በጥረጨው ተፈትፍቶ ከሌለ ደግሞ ያን ከሌለ እናቶች ጥረጨውን ሁሉ በጥብጠው ጠጥተው የሚያድሩበት ጊዜ ነበር። ዛሬ ግን እግዚአብሔር ይመስገን ያው እንትን ባይባልም ብዙም ያው የተሻለ ነገር ነው ባይባልም እግዚአብሔር ይመስገን እንደፊቱ ከቁራሽ ወደ አንድ እንጀራ እየተቆንን ያው ከእጅ ወደ አፍ እያረግን እያደር ነው። እግዚአብሔር ይመስገን። ያው እንዳያችሁት የእግር መድማት ነበር፣ መሰነጣጠቅ ነበር። ያ ደግሞ የሆነው የጫማ አለመኖር ነበር። አሁን ግን እግዚአብሔር ይመስገን ጫማ መጥቶልን እየለበስን እየሄድን እግዚአብሔር ይመስገን አሁን ደህና ነን።
ትላንት በዚህ በምትመለከቱት ጠባቡ ቤት ውስጥ እግዚአብሔርን ሲያመሰግኑ የነበሩ እናቶች ዛሬ ደግሞ ያመኑት እግዚአብሔር አልተዋቸውምና በሰፊው እንዲህ ባርኳቸዋል። እንደምትመለከቱት ነው፣ አዲስ ማሽን ገብቷል። ይሄ ደግሞ ከተመረገ በኋላ ቀሪ ማሽኖች ይገባሉ። አሁን የሚቀረን ባለ አምስት መርገጫው ብቻ ነው። እሱንም እናስገባዋለን። ምክንያቱም የተማመንነው መድኃኔዓለምን ነው፣ የተደገፍነው ድንግል ማርያምን ነው። ስለረዳችሁን፣ ስላገዛችሁን፣ ትላንት ከነበሩበት ወደዚህ ወደ ሰፊው እንዲሸጋገሩ ስላደረጋችሁ ውድ ኦርቶዶክሳውያን ክብረት ይስጥልን።
በፍቅር ላዚም ፍቅር ነጌታዬ በደም የገዛኸኝ ባለውለታዬ በቃኤል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ።
እግዚአብሔርን ተስፋ አድርገን እሱን ተጠግተን ትምህርታችን ሁሉ ዓለም እንቀን ወጥተን ምንም ነገር ገዳሙ በቃ አልቋቋም ሲል ገንዘብ ስላልነበረው በጣም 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 ከፍተኛ የሆነ የሀዘን ስሜት ሲሰማኝ ነበር። አሁን ግን በቃ በተደረገው አድራጎት ህዝበ ክርስቲያኑ እጁን ዘርግቶ ባደረገው በጎ አድራጎት በተገዙት ማሽኖች በቃ በሰለጠነው ስልጣኔ ሁሉንም ስለቻል በቃ የሰራናቸው ፎጣዎችም አሁን አሉ። በቃ በዛ በዛ በጣም ደስ ብሎኛል። በጣም በቃ የተለየ ደስታ ነው ያለኝ።
ፊት እኔ በጣም ደስ ነው የሚለኝ። ፊት በቃ ምንም ነገር አልነበረና እንኳንስ እንደዚህ ብሎ የሽመና ቤት መሰራት እንዲሁም የተለያዩ ማሽኖች ማግኘት ራሱ ከካፍ ወደ እጅ የምናደርገው ምንም አልነበረን ነበር። ግን እግዚአብሔር ይመስገን ከ2014 እስከ 2015 ደክቶ ወንድም አባቶች በቃ እየሄዱ በከተማ ገዳሙን እያስተዋወቁ በሚዲያም እናንተ እየመጣችሁ እያስተላለፋችሁ በቃ ሁሉን ነገር ከእጅ ወደ አፍ እንዲስተካከልና እንድንመገብ ሆነናል። በቃ መሳሪያም ያሉትን ማሽን የሁለት መርገጫ ነበሩና ከሁለት መርገጫ እስከ አራት መርገጫ፣ ከአራት መርገጫ እስከ ተወንጫፊ፣ እስከ እንትን እስከ ማሽን፣ እስከ ሲንጀር በቃ እስከ ተለያዩ ማሽኖች መጥተውልና ስራው እንዲሞከር ሆኖ ይገኛል። በጣም ደስ ይለናል። እንግዲህ መቼም በጣም ደስ ነው የሚለን ይህ ስራ ስለተጀመረልን እናመሰግናለን። ደስ ነው የሚለን።
በጣም ደስ ብሎኛል። በቃ እኔ የውስጤን ስገልጽ እግዚአብሔር ይመስገን ህዝበ ክርስቲያኑ እጁን በዘረጋው አድራጎት በተገዙት ማሽኖች ይህ አሁን ተወንጫፊ የሚባለው ማሽን በቀን አንዱ ማሽን ብቻ እስከ 12 ፎጣ ይቆርጣል። እና የኛ እናቶች አሁን ቀለም እንኳን አልተሟላላቸውም። በቀለም የሆነ ጉድለት አለ፣ gap ይፈጥራሉ ቀለም ስለሌለ ማለት ነው። ግን አሁን እንኳን ለማጅ ናቸው የለመዱ። አሁን አሰልጣኙ ከሄደ እንኳን 2 ሳምንት ወይ 3 ሳምንት ቢሆን ነው እና እስከ አምስት ፎጣ አንዳቸው እስከ አምስት ፎጣ ይሰራሉ። ግን ቀለም የተሟላ ቀለም ቢያገኙ ከዛም በላይ ይሰራሉ ብዬ አስባለሁና በቃ ገዳሙ ምንም ነገር ስላልነበረው እኛ ደግሞ እግዚአብሔርን ተስፋ አድርገን እሱን ተጠግተን ትምህርታችን ሁሉ ዓለም እንቀን ወጥተን ምንም ነገር ገዳሙ በቃ አልቋቋም ሲል ገንዘብ ስላልነበረው በጣም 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 ከፍተኛ የሆነ የሀዘን ስሜት ሲሰማኝ ነበር። አሁን ግን በቃ በተደረገው አድራጎት ህዝበ ክርስቲያኑ እጁን ዘርግቶ ባደረገው በጎ አድራጎት በተገዙት ማሽኖች በቃ በሰለጠነው ስልጣኔ ሁሉንም ስለቻል በቃ የሰራናቸው ፎጣዎችም አሁን አሉ። በቃ በዛ በዛ በጣም ደስ ብሎኛል። በጣም በቃ የተለየ ደስታ ነው ያለኝ።
ክቡራን ተመልካቾቻችን፣ ውድ የተዋህዶ ልጆች፣ እናንተ በላካችኋቸው ፍራንኮች ማህበረ ቁስቋም ባሰባሰበው በጀት ትላንት እናቶቻችን እዚህ ራሳቸውን ለመደገፍ ሲሰሩ የነበረው የሸማ መሳሪያ እግራቸውን እያደማ እጃቸውንም እንደዚህ እያስቸገረ ነበር። ዛሬ ግን እግዚአብሔር ይክበር ይመስገን በመጠኑም ቢሆን እጅግ ዘመናዊ የሚባል ማሽን ገብቶላቸው ይህን የመሰለ ምርት እየሰጡን ነው። እነዚህ እናቶቻችን በዚህ ማቆም አይፈልጉም። ከዚህም በተሻለ ሹራብ፣ ሌሎቹንም ምርቶች ሰርተው ለእናንተ ለተዋህዶ ልጆች፣ ለኢትዮጵያውያን፣ ለኤርትራውያን መስጠት መላክ ይፈልጋሉ። በዛ ሆናችሁ የውጭ ምርት ከምትጠቀሙ በሀገር ውስጥ ምርትም እንድትኮሩ እነዚህን መነኮሳትን እንድትደግፉ በእግዚአብሔር ስም እንጠይቃለን።
ያው ደግሞ ቀረ የምንለው ነገር አንዳንድ አስፈላጊ የሆኖች ከዚህ ከኛ የሌሉ ከዛ ከገዳሙ ግን ጽርሐ አርያም ከሚባለው ገዳም ሄደን ስልጠና ስንሰለጥን ያየናቸው ደህና ደህና የተሻሉ ማሽኖች አሉ። እነዛ ቢመጡ ደግሞ በቃ እኛ የተሻለ ነገር እንሰራለን ብለን እናስባለን። ሌላም ያው ይክርም ደግሞ ያው ሶላር ተገዝቶልናል፣ ችግር የለውም። ሶላር ተገዝቷል። ጫማ አሁን ደግሞ ያው የጫማ ጉድለት ደግሞ አሁን ደግሞ የጫማ ጉድለት አለ። አሁን ባለፈው ያው መጥቶ ነበር። ያ ጫማ ደግሞ ከዚህ ሻፎ ድንጋይ ላይ ወዲያውኑ ብጥስጥስ የሚል ወር እንኳን አይቆይም። ቁምጥ ቁምጥ ጥሎ ከዛ ልደቃ የሚባል ነገር አለ። ያንን ለዳድቀው እስከ 2 ወር እስከ 3 ወር ይጠቀማሉ። እና አሁን ደግሞ የጫማ ጉድለትም አለ ስለነበር ማለት ነው። እና ብዙ ችግር ነው የነበረው ባቱ። እግዚአብሔር ይስጥልን። ያው አዲስ አበባ ማህበረ ቁስቋም የሚባል መንፈሳዊ ማህበር ግን መጥቶ እናንተንም ይዞ ችግሩን ተመልክተው በዓይናቸው አይተው ሄደው ግን አሁን ያንን ሁሉ ችግር ስለተረዱልን በአንድ ባት ሁለት እናት ሆኖ እንዲቀመጡ ብለው ይህን ባት አስጀምረው እያሰሩልን ይገኛል።
ዙሪያውን ተከቦ በእሾህ ጥላቻ ስብከቴ መዝሙሬ ሆኗል ቃል ብቻ። ማረኝና ይብቃኝ ለኃጢአት መዝመቱ፣ ፍቅር የሌለው ሰው ነው የከንቱ ከንቱ።
ከእጅ ወደ አፍ ርቆን የነበረውን ሁሉ እንድናገኝ ከዛ በቃ የተለያዩ ማሽኖች እንደተሟሉን ሁሉ ይህን ሁሉ ላረጋችሁልና በጣም ነው የምናመሰግን። አሁን ደግሞ ባቱንም እንደተጀመረ እንዲጨረስ ያው እናታችን እማይ ማዛ ድንግል እንዳሉት በቃ አሁን የምን ባቱ ፈርሶ የባቱ ሊሰራ ሆኖ ተጀምሮ ነው ያለ እንጨት ቆሞ ያን ባቱ የፊት ቆልማማት ጎጆ ፈርሳ የምንገኘው አሁን ዝም ብለን በሽማናው ቤት ነው በአንድ ላይ የምናድር። ያንን በፍጥነት ተጨርሶ በየባታችን ገብተን ለሀገርን በያለን በአቅማችን እግዚአብሔር በሚሰማን ጸሎታችን እንድንጸልይ ያው ስራው እንዲፋጠንልን መቼም ዝሮ ዝሮ ስራው ይህ ሁሉ ስራ ሲሰራ ገንዘብም ጉልበትም የእናንተ ገንዘብ ሀሳባችሁ አይለየንም። ያው ይህን እንድታረጉልን በእግዚአብሔር ስም እንጠይቃችኋለን።
በጣም ደስ ብሎኛል። በቃ በሁሉም ማሽን እንኳን ሊገዙ ያው በርብርብ እኔ ይህን እኔ ይህን እኔ ይህን ብለው ማሽኑን እንደገዙት የተለያየ ኦሞና ሳሙናን በርብርብ ሁሉንም ነገር በርብርብ እንደገዙት ሁሉም ህዝበ ክርስቲያኑ ያንን ሚዲያ ሲያይ እጁን እንደዘረጋ ስለሰማሁ በህዝበ ክርስቲያኑ በጣም ደስተኛ ነኝ። ደስ ብሎኛል። እግዚአብሔር ይመስገን አሁን ደህና ነን። እኛ መስራት የቻልነው እንግዲህ በዚህ በማህበረ ቁስቋም አሁንም በማህበረ ቁስቋም መንፈሳዊ ማህበር አማካኝነት በተላለፈው ሚዲያውን ያን ሚዲያውን በመከታተል በገዙልን ማሽን አማካኝነት ጽርሐ አርያም የሚባል ገዳም ሄደን ነበር። ከዛ ሰልጥነን ማሽን የሲንጀር ማሽን፣ ሹራብ መስሪያ እንዲሁም ሻርፕ የተለያዩ ጥበባጥበብ መስሪያ እንትን ማሽን ተለማምደናል። አሁንም ከዚህም እንዳያችሁት ተወንጫፊ የሚባል ዘመናዊ ማሽን መጥቶ ደግሞ እሱንም ተለማምደናል። አራት መርገጫ ያው መጀመሪያ ላይ የነበረው ባህላዊ ሁለት መርገጫ የሚባል የባህላዊ ሽመና ብቻ እንጂ ነበር ምንም አይነት ሽመና አልነበረንም። አሁን ግን ያንን ግን መስራት ችለናል። ሁሉንም ማሽኑ ከዚህ አልተተከለም እንጂ ከዛ በደንብ ሰልጥነን መጥተናል። ሁሉንም ችለናል።
እኛ ደስ ነው የሚለን በሀሳባችሁ እናንተ ስንት ሀገር ቆራርጣችሁ መታችሁ ይህን ሀርና ቁር ታግሳችሁ ለኛ ብላችሁ ይህን ሁሉ ስታደርግልን እኛ በጣም ደስ ነው የሚለን እንጂ ምንም የሚሰማን ነገር የለም። በጣም ደስተኛ ነን። እኛም እንደው ለእናንተ በቃ እንደው ይህን ሀሩን ቁሩን ታግሳችሁ እንደዚህ ላደረጋችሁልን በጣም ነው የምናመሰግን። እኛ ደስተኛ ነን።
ያው በውጭም በውስጥም ላላችሁ ለኦርቶዶክስ እምነት ተከታዮች በሙሉ እስካሁን ባደረጋችሁት አድርጎት በጣም እናመሰግናለን። አሁንም ማህበረ ቁስቋም በሚባለው መንፈሳዊ ማህበር አማካኝነት ባቱ ተጀምሯል። ይህ ባት ደግሞ ተጀመረ ማለት አለቀ ማለት አይደለም። ብዙ ነገር ያስፈልገዋል። የቆመው እንጨት ብቻ ነው፣ ቆርቆሮ የለም። ገና ምርጌት ያስፈልገዋል። ያለን መምረግ ደግሞ የሰው ኃይል ያስፈልገዋል። የሰው ኃይል ሲፈልግ ደግሞ ብር ያስፈልጋል፣ ገንዘብ ያስፈልጋል። ስለዚህ በውጭም በውስጥም የምትገኙ የኦርቶዶክስ እምነት ተከታዮች እስከዛሬም ብዙ ነገር አድርጋችሁልናል፣ እጃችሁን ዘርግታችሁልናል። ከእንግዲህም ደግሞ ያው ባላችሁ በሀሳብም ሰው በገንዘብ ብቻ ሳይሆን በሀሳብም እንደዚሁ የሀሳብ ድጋፍም የጉልበት ድጋፍም እና ያው ገንዘብ ያላችሁ ደግሞ እጃችሁን እየዘረጋችሁ ይህ ባቱ ፈርሶ እናቶች ያው የምናድረው ከሸማ ቤት ነው። ከአንድ ላይ እየተሰባሰብን ባታችን ስለፈረሰ ይህ ባቱ ተጠናቆ በየባታችን ሆነን የአቅማችን ጸሎት ብንጸልይ ለሀገራችን፣ ሀገራችን ኢትዮጵያ በቃ ተጎሳቁላለች፣ እያነባች ነው ያለች እና የአቅማችን ብንጸልይና ያው ምስጋና ደግሞ የማቀርበው ለማህበረ ቁስቋም መንፈሳዊ ማህበር ያው ልባዊ የሆነ ምስጋና አቀርባለሁ። ለንቁ ሚዲያ፣ ለቋንቋይነሽ ሚዲያ እንዲሁም ለነጋሽ ሚዲያ ያው ከፍ ያለና ልባዊ የሆነ ምስጋናዬን አቀርባለሁና ጨርሻለሁ። ስብሐት ለእግዚአብሔር።
ፍቅር የሌለው ሰው ነው የከንቱ ከንቱ፣ ፍቅር የሌለው ሰው ነው የከንቱ ከንቱ። በፍቅር ላዚም ፍቅር ነጌታዬ፣ በደም የገዛኸኝ ባለውለታዬ፣ በቃየል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ።